የጉዞአችን እንቅፋት ጆሮአችን እንዳይሆን አካሄዳችን በምንሰማቸው ድምጾች ሳይሆን በልቦናችን በምንመዝናቸው ሁኔታዎች ይሁን በሚል ርዕስ ምርጥ ታሪክ ይዘን ቀርበናል። አብረውን ይሁኑ። በአንድ መንደር በኩል አባትና ልጅ አህያቸው እየነዱ ሲሄዱ የመንደሩ ሰዎች እንዲህ አሉ። እዩዋቸው፣ ሁለት ሞኞች፣ አህያው ባዶውን ሲሄድ እነሱ በእግራቸው ይኳትናሉ ሲሉ አባትና ልጅ ጆሮ ውስጥ ድምፁ ይገባል። አባትና ልጅም እነዚህ ሰዎች የሚሉት ትክክል ይሆን እንዴ በማለት አህያቸው ላይ ተፈናጠጡ። ትንሽ ተጉዘውም ሌላ መንደር ጋር ደረሱ። የዚህ መንደር ሰዎችም ዝም አላሉ። አቤት ጭካኔ! እያያችሁ ነው? ሁለቱ አንድ አህያ ላይ ተፈናጠው አህያው ሊገሉት ነው እንዴ? ባይሆን ባይሆን አንዳቸው እንኳ ምን አለ በእግራቸው ቢሄዱ በማለት ሲያሟቸው ጆሮአቸው ውስጥ ጥልቅ ይላል። አሁንም አባትና ልጅ ተማከሩና ልጅ ከአህያው ወርዶ በእግሩ ሲሄድ አባት አህያው ላይ ተፈናጦ ጉዟቸው ቀጠሉ። አሁንም አባትና ልጅ ሌላ መንደር ሲያቋርጡ የዚህኛው መንደር ሰዎችም አቤት አቤት ምን አይነት ዘመን ደረስን ባካችሁ! ትንሹ ልጅ በእግሩ እየሄደ ትልቅየው ተመሻሽቶ በአህያው ይጓዛል። ምን አይነት ግዴለሽነት ነው ብለው ሲናገሩ አባትና ልጅ ግራ ተጋቡ። እንዲህም አሉ፣ እስቲ ቦታ እንቀየር፣ ደግሞ አሁን ምን ብለው ያወሩ ይሆን ተባብለው ልጁ አህያው ላይ ተፈናጦ አባት በእግር ሲጓዙ ሌላ መንደር ያቋርጣሉ። ነገር ግን አሁንም ቢሆን ከትችቱ አላመለጡም። የመንደሩ ሰው አየ ዘመን ተገላቢጦሽ፣ ትንሹ ተከብሮ ትልቁ የሚገፋበት ዘመን። አሁን ይሄ ትክክል ነው? ትንሹ በአህያ ሲጓዝ ትልቁ በእግር ሲኳትን፣ አይ ማሳዘናችን ሲሏቸው አባትና ልጅ በአርምሞ ይሰማሉ። ይሄኔ ግን ግራ ከመጋባትና ሌላ አማራጭ ከማየት ይልቅ በጣም ይበሳጫሉ። አባትም ልጄ፣ እኛ በተለያየ መንገድ እያቀያየርን የሰው አፍ ለማዘጋት ብንሞክርም ሰው መተቸቱና አቃቄር ማውጣቱን አላቆመም። አሁንም የፈለገ አማራጭ ብንወስድ ሰው መተቸቱና ማውራቱ አያቆምም። ስለዚህ ከአሁን በኋላ ሰው ምን አለ አላለ እያልን ሳይሆን ምን ይመቸናል በሚል መንገድ ነው የምንጓዘው ሲሉ ምክራቸው ለገሱት። አዋቂዎች እንዲህ ይላሉ፣ ሰው የሚበላውን እንጂ የሚያወራውን አያጣም። በእያንዳንዱ እንቅስቃሴ ሰዎች በትችት በተቃዋሚነት የሚናገሩት ነገር አያጡም። ወሳኙ ነገር ግን ሰዎች ምን አሉ ሳይሆን አንተ የሰዎችን ንግግር እንዴት አስተናገድከው ነው። ሰዎች በሚናገሩት ልክ አብረህ የምትነጉድ፣ ሰዎች በተናገሩት ልክ የምትሸበብ ከሆነ ጉዞ መደናቀፉ አይቀርም። ይህ ማለት ግን ገንቢ ትችትን ችላ ማለት አለብህ ማለት እንዳልሆነ ተገንዘቡ። ምክንያቱ ገንቢ ትችት በሕይወት ጉዟችን የተሳሳትነውን ለማረም፣ ያላየነውን ለመገንዘብ፣ ያላስተዋልነውን ለመረዳት ወሳኝ ስለሆነ። ከዚህ ውጭ ያለው ግን ሰው ሁሉ የሚናገረው በተገነዘበው ልክ ባወቀው ልክ ብቻ እንደሆነ አስበህ ጆሮህ እግር ስር ጥለህ በጆሮቹ ሳቢያ ተደናቅፈህ እንዳትወድቅ መንገድህን አጥራ። እነዚህ ጥያቄዎችም ራስህን ጠይቅ። ምን ያህል ጊዜ የራሴን ፍላጎት ለመከተል አስቤ ሰው ምን ይላል ብዬ ተውኩኝ? ምን ያህል ጊዜስ ማድረግ የሚገባኝ ነገር የሰው አፍ ፍራቻ ሳላደርግ ቀረሁኝ? እነዚህ ጥያቄዎች ለራሳችን እናቅርብ። እናም ውስጣችን ፈትሸው። መስራት ለምፈልገው ነገር እንቅፋት የሚሆኑ ንግግሮች የሚናገሩ ሰዎች መስማትህን አቁም። ቻርሊ ባርትሌት። ተጠንቀቅ፣ ካንተ ጋር ቁጭ ብሎ ሌሎችን የሚያማ ሰው አንተም በሌለህበት ከሌሎች ጋር ሆኖ አንተን ያማሃል። ሬቸል ጎድሪች። ያልተረጋገጡ ወሬዎችና ሐሜታዎች አንተ ጋር እንዳይመጡ መንገድ ዝጋባቸው። ኤማ ስንቶን። ስለማንም ሰው ያልተረጋገጠና አሉታዊ የሆነ ነገር አትናገር፣ አትስማ። ምክንያቱ ያንተንና የምታወራበትን ሰው ክብር ታጎድፋለህ። ብራያን ኮስሎ።
ይህ የኔ ታሪክ ነው።
ብቁ ሕይወት እንዲኖረን የሚያበቃን የሕይወት ፈተና ለመፈተን አናንገራግር በሚል ርዕስ ውብ ታሪክ ይዘን ቀርበናል። አብረውን ይሁኑ። በአንድ ኮሌጅ የሚማሩ የስነ ሕይወት ትምህርት ክፍል ሁለተኛ ዓመት ተማሪዎች በዕለቱ እየተሰጣቸው ያለው የቤተ ሙከራ ትምህርት በጸጥታ እየተከታተሉ ነው። ትምህርቱ ስለ ቢራቢሮ አፈጣጠር ሂደት በተግባር የተደገፈ ነበር። በቤተ ሙከራው ጠረጴዛውን ከበው የተቀመጡ ተማሪዎች ሽፋኑን ሰብሮ ለመውጣት የሚታገለው የቢራቢሮ እጭ የሚያደርገው ተጋድሎ መስጧቸዋል። እጩ ከሽፋኑ ለመውጣት ብዙ ትግል ቢያደርግም ሽፋኑን ቶሎ ሰብሮ መውጣት አልቻለም። በዚህ መሃል አስተማሪው ከውጭ ሰው ሲጠራው ወደ ተማሪዎቹ እየተመለከተ፣ ተማሪዎች ሂደቱን በጥንቃቄ ተከታተሉ፣ በምንም አይነት መንገድ እጩን እንዳትነኩት ብሏቸው ከክፍሉ ወጣ። አሁንም እጩ ቢራቢሮ ለመሆን ትግሉ አላቆመም። ነገር ግን የሚያደርገው ትግል ፍሬቢስ እስኪመስል ድረስ ምንም አይነት ለውጥ ሊያሳይ አልቻለም። በዚህ ያዘነ አንድ ተማሪ እጩን ማገዝ እንዳለበት አሰበ። ጥንቃቄ በተሞላበት መንገድም የላይኛው ቅርፊት አነሳለት። ቀጥሎ ከጎንና ከጎን ያሉትን ቅርፊቶች አነሳለት። ይህኔ እጩ ክንፎቹ አደጉና ወደ ቢራቢሮነት ተቀየረ። ተማሪዎቹ በጣም ደስ አላቸው። ቢራቢሮው ለመብረር ከጠረጴዛው ተነስቶ ትንሽ አየር ላይ እንደተንሳፈፈ ክንፎቹን አማቶ ወዲያው ወደቀ። አሁንም ለመብረር ሲሞክር ተመሳሳይ ነው። ትንሽ ቆይቶ ግን ጭራሽ ለመብረር መሞከር አቃተው። ከሰከንዶች ቆይታ በኋላ ቢራቢሮው በሞትና በሕይወት መሃል ያለ ስንኩል ፍጥረት ሆነ። ተማሪዎቹ በጣም አዘኑ። አስተማሪው ከሄደበት ሲመለስ የተፈጠረው ነገር ቢራቢሮውን ከእጩ እንዲወጣ ያገዘው ተማሪ አብራራለት። አስተማሪው በሐዘኔታ ራሱን እየነቀነቀ፣ አየህ፣ አንተ ልትረዳው ላይ ያደረከው ነገር ነው ለዚህ ያበቃው። ምክንያቱ ቢራቢሮው ጠንካራ ክንፍ እንዲኖረውና ያለችው ዕድሜ እየቦረቀ እንዲያሳልፍ የሚረዳው ከሽፋኑ ጋር የሚያደርገው ግብግብ ነው። በዛ ግብግብ ውስጥ ክንፎቹ ጠንካራ ይሆናሉ። አንተ ግን በሐዘኔታ ከሽፋኑ እንዲወጣ ብትረዳውም ክንፎቹ ደካማና ለስላሳ ስለሆኑ ለመብረር አያስችሉትም። ስለዚህ ስንኩል ነው የሚሆነው ብሎ አረፍ ካለ በኋላ፣ ተማሪዎች ልብ በሉ፣ የህይወት ስንቅ የሆነ ጥንካሬ የሚገኘው በትግልና በፈተና ውስጥ ሲታለፍ ነው። ነገሮች ቀላል ስለሆኑልን ወይም በአንጻሩ ነገሮች ከባድ ስለሆኑ ሳይሆን ህይወት ትክክለኛው ጣዕም የሚኖራት በተገቢ መንገድ ስትጓዝ ነው ሲል ስነ ህይወታዊና ክህሎታዊ ትምህርት ሰጣቸው። አንድ ደስ የሚል የአዋቂዎች አባባል አለ። የሰው ልጅ ጥንካሬ የሚለካው በፈተና ጊዜ ነው የሚል። ይህ ማለት ፈተናዎች እኛን የሚያጠነክሩ፣ ጥንካሬያችንም የሚለኩ ሚዛኖች ናቸው። በሌላ አባባል ፈተና እስከሌለ ድረስ ጥንካሬ አይኖርም። ጥንካሬ ከሌለ ህይወት በብቃት ልንመራበት የምንችልበት ክህሎት አናዳብርም። በሌላ አባባል ፈተና እስከሌለ ድረስ ጥንካሬ አይኖርም። ይህ ክህሎት ካላዳበርን ልክ ከሩቅ ሲታይ በጣም የሚያንጸባርቅ ውብና ደስ የሚል አብለጭላጭ ነገር ግን ቀርቦ ሲነኩት እንክሽ ብሎ የሚከሰከስ መስተዋት አይነት ህይወት ነው የሚኖረን። ይህንን ደግሞ ማንም አይፈልግም። ይህ እንዳይሆንና ችግሮች፣ መሰናክሎችና እንቅፋቶች ተቋቁሞ የሚጓዝ ስብዕና እንዲኖረን የሚገጥሙን ፈተናዎች ተፈትነን በቅተን ለማለፍ እንጂ ለመሸሽ አንሞክር። ምክንያቱ ብቁና ተፈላጊ ስብዕና የሚኖረን ተሽሞንሙነንና ተሽሎክሉከን በመጓዝ ሳይሆን ተፈትነንና ተቸግረን ስንሻገር ነው። አንዳንዴ እንፈተናለን። ነገር ግን የምንፈተነው ድክመታችን ለመግለጽ ሳይሆን ጥንካሬያችን ለማግኘት ነው። ዩበርት ቦታ። እንድታድነኝ አልፈልግም። ይልቁንስ ራሴን በማድንበት ጊዜ ከጎኔ እንድትቆም ነው የምፈልገው። ሱፊል ሲንጋ። ጥንካሬ የማገኘው ትግል ውስጥ ነው። ያልታወቀ ቀላል ህይወት እንዲኖርህ አትጸልይ። ይልቅ ከባዱ ጊዜ የምትቋቋምበት ጥንካሬ እንዲኖርህ ጸልይ። ብሩስ ሊ። ዛሬ የገጠመህ ትግል ነገ ለምትፈልገው ህይወት ጥንካሬ የምታሳድግበት መድረክ ነው። ሮበርት ተው።
ይህ የኔ ታሪክ ነው።
ህይወታችን የአመለካከታችን ነጸብራቅ ነው በሚል ርዕስ ውብ ታሪክ ይዘን ቀርበናል። አብሮን ይሁኑ። በአንድ ከተማ የሚኖሩ አዛውንት መንገድ ዳር ላይ በሆነ የሥራ ቦታቸው ተቀምጠው ከልጅ ልጃቸው ጋር እያወጉ አላፊ አግዳሚውን ይቃኛሉ። ከወትሮ በተለየም ዛሬ ከተማው በአዳዲስ ፊቶች ተወሯል። የነገሩ ምንነት ሲያጣሩም ከሌላ ሀገር የመጡ ጎብኚዎች መሆናቸው ይረዳሉ። ከደቂቃዎች ቆይታ በኋላ አንድ ጎብኚ ማን እንደሚባል፣ ከየት እንደመጣ፣ ለምን እንደመጣ ራሱን አስተዋውቆ አዛውንቱን አንድ ጥያቄ ይጠይቃቸዋል። ጥያቄውም እንዲህ ሲል አቀረበ። እንደው አባ፣ የዚህ ከተማ ማህበረሰብ ምን አይነት ባህሪ እንዳለው ቢነግሩኝ ይላቸዋል። አዛውንቱ ጎብኚውን መልሰው ጠየቁት። አንተ የመጣህበት ማህበረሰብ ምን አይነት ባህሪ ነው ያለው አሉት። ጎብኚው እኔ የመጣሁበት ማህበረሰብ ሩህሩህ፣ እንግዳ ተቀባይ፣ ሰው አክባሪ፣ በአጠቃላይ ለመኖር የሚመች ማህበረሰብ ነው ሲል ይመልሳል። አዛውንቱም መለሱ፣ ልጄ እዚህ ያለው ማህበረሰብም ልክ አንተ እንደመጣበት ማህበረሰብ ነው ሲሉ ይመልሱለታል። አመስግኖ መንገዱን ይቀጥላል። አንደኛው ጎብኚ አሰናብተው ትንሽ እንደቆዩ ሌላ ጎብኚ መጥቶ ራሱን አስተዋወቀ። ይህ ጎብኚም ከስሙ በስተቀር ሌላው ከመጀመሪያው ጎብኚ ጋር የመጣበት ቦታ፣ የሚሰራው ስራ፣ የመጣበት ምክንያት ሳይቀር ተመሳሳይ እንደሆነ ይነግራቸዋል። በማስከተልም አዛውንቱን ጥያቄ መጠየቅ እንደሚፈልግ ገልጾ ጥያቄውን አስከተለ። ጥያቄውም ከመጀመሪያው ጋር ተመሳሳይ ነበር። አባቴ፣ የዚህ አካባቢ ማህበረሰብ ባህሪ ለማወቅ ፈልጌ ነበር ሲል በትህትና ይጠይቃል። አዛውንቱም አሁንም ጎብኚውን መልሰው በጥያቄ አዛውንቱ አሁንም የጎብኚውን ጥያቄ በጥያቄ መለሱ። አንተ የመጣበት ማህበረሰብ ምን አይነት ባህሪ ነው ያለው ሲሉ ጎብኚውም ቀበል አድርጎ እኔ የመጣሁበት ማህበረሰብ ጨካኝ፣ አስመሳይ፣ ለሰው ክብር የሌለው፣ ከመኖር ይልቅ አለመኖር የሚያስመኝ ማህበረሰብ ነው ሲል ይመልሳል። አዛውንቱም አሉት፣ ልጄ እዚህ ያለው ማህበረሰብም ልክ አንተ እንደመጣበት ማህበረሰብ ነው ሲሉ መለሱለት። ጎብኚው አመስግኖ ተሰናብቶ ይሄዳል። ይህን ሁሉ በአንክሮ ሲከታተል የነበረ የልጅ ልጃቸው ተገርሞ፣ አያቴ፣ ሰዎቹ የጠየቁህ ጥያቄ ተመሳሳይ ሆኖ ሳለ ለምንድን ነው የተለያየ መልስ የሰጣቸው ሲል ይጠይቃቸዋል። አያት በልጅ ልጃቸው አስተዋይነት እየፈገጉ፣ ውድ ልጄ፣ ሁለቱም ሰዎች የመጡት ከአንድ አካባቢ ከአንድ ማህበረሰብ ነው። ነገር ግን ለማህበረሰባቸው ያላቸው አስተያየት ሁለት ጫፍ ነው። ይህ ማለት ሰዎች የሚረዱት ነባራዊ እውነታ ሳይሆን የራሳቸውን እይታ ነው። በሌላ አባባል ሰው የሚያየው ማየት የፈለገውን ነው። ስለ ሰዎች ክፉነት የሚያስብ ክፉ ክፉን እየመረጠ ሲያይ፣ በአንጻሩ ስለ ሰዎች ደግነት አብዝቶ የሚያስብ ደግሞ ደግ ደጉን እየመረጠ ያያል። የልጅ ልጃቸውን ራስ እያሻሹ ወጋቸው ቀጠሉ። ስለዚህ ውድ ልጄ፣ እኛ ሰዎች የሐሳባችንና የአመለካከታችንን ነጸብራቆች ነን ሲሉ ወጋቸው ቋጩ። አዋቂዎች እንዲህ ይላሉ፣ የሰው ልጅ በልቡ እንዳሰበ እንዲሁ ነው። ምን ማለት ነው? ይህ ማለት አሁን ያዳበርናቸው አመለካከቶች፣ የቀረጽናቸው እይታዎች፣ የሚገጥሙን ሁኔታዎች ምንጫቸው ከየት ነው ብለን ብንጠይቅ መልሱ የሚሆነው አንድና አንድ ነው፣ ከራሳችን የሚል ነው። ነገሮች የምንረዳው መረዳት በምንፈልገው መንገድ ነው። ነገሮች የምናየው ነገሩን ማየት በምንፈልገው አቅጣጫ ነው። እንዴት? እንደዚህ። ሁለት ሰዎች ተቀምጠው አንድ ንግግር ቢሰሙ ንግግሩ የሚረዱበት መንገድ የተለያየ ሲሆን ማለት ነው። አንዱ የንግግሩ አዎንታዊነት ሲረዳ፣ ሌላኛው አሉታዊነቱ ጎልቶ ይሰማዋል። በእርግጥ ይሄ መለያየት ችግር አይደለም። ነገር ግን በዚህ ሂደት ውስጥ ስናልፍ የምናዳብረው አዎንታዊ የሆነ አሉታዊ አመለካከት የመኖራችን ትልቅ ትርጉም ያዘለ ነው። ይህ የሚያስገነዝበን ደግሞ ምን ማየት ፈልገን ምን እንመለከታለን፣ ምን መስማት ፈልገንስ ምን እንረዳለን ነው። አመለካከት ትልቅ ልዩነት የሚፈጥር ትንሽ ነገር ነው። ዊንስተን ቸርችል። አመለካከት ሁሉም ነገር ነው። ስለዚህ ጥሩን ምረጥ። ወይን ዳየር። የአመለካከት ድክመት የባህሪ ድክመት ይሆናል። አልበርት አይንስታይን። ሕይወት ካፈቀርካት መልሳ ታፈቅርሃለች። አርተር ሩቢንስቴይን። የሰው ልጅ ዓለምን የሚያየው ልቡ ውስጥ እንዳለች ነው። ጆርጅ ጆን ወልፍጋንግ ገተ።
ይህ የኔ ታሪክ ነው።
ለምንሰራው ስራና ለራሳችን ክብር እንስጥ በሚል ርዕስ ውብ ታሪክ ይዘን ቀርበናል። አብረውን ይሁኑ። በአንድ ትልቅ ከተማ ጉብኝት ሲያደርግ የነበረ ጎብኚ በአንድ ጅምር ግንባታ ላይ የሚገኝ ትልቅ ሕንፃ በኩል ሲያልፍ ሰራተኞች በስራቸው ላይ አቀርቅረው ደፋ ቀና ሲሉ ይመለከታል። ልብ ብሎ ሲያስተውላቸው ምንም እንኳ ሰራተኞቹ ትኩረታቸው ስራ ላይ ቢሆንም ፊታቸው ላይ የሚነበበው ስሜት ግን የተለያየ ነበር። ጎብኚውም በአንድ በኩል ምን እንደሚሰሩ ለማወቅ፣ በሌላ በኩልም ሰራተኞቹ ፊታቸው ላይ የሚታየው ስሜት ለምን የተለያየ እንደሆነ ለማጤን ፈልጎ ወደ አንድ ኮስተር ያለ ፊት ያለው አናጺ በመቅረብ ሰላምታ ካቀረበለት በኋላ ምን እየሰራህ ነው ሲል ይጠይቀዋል። አናጺው በቁጣ እየተመለከተው እያየኸኝ አይደል ድንጋይ እየፈለጥኩኝ ሲል ያፋጥጠዋል። ጎብኚው ጎመን በጤና እያለ ወደ ሌላ አናጺ ተጠግቶ እጅ ነሳና ለዚህኛው ምን እየሰራህ ነው ሲል ጥያቄ ያቀረበለት። አናጺው ግድ ሳይሰጠው ያው ለዕለት ጉርሴ እየለፋው ነው አለው በቸልታ። ጎብኚው አሁንም ምን እየሰሩ እንዳሉ ማወቅ አልቻለም። ወደ ሌላ አናጺ በመጠጋትም ሰላምታ አቅርቦ ምን እየሰራህ ነው የሚል ተመሳሳይ ጥያቄ ያቀርብለታል። አናጺው ፊቱ በፈገግታ ተውቦ ወደ ጅምር ሕንፃው እየተመለከተ እኔማ ታላቁ ካቴድራል እየገነባሁኝ ነው ሲል መለሰለት። ጎብኚው የሚሰራው ሕንፃ ካቴድራል እንደሆነ አውቆ ጉዞ ሲቀጥል ሰራተኞቹ ተመሳሳይ ስራ እየሰሩ እንዴት ሁለት ጽንፍ የሆነ አመለካከትና የስራ ክብር ሊኖራቸው ቻለ የሚለውን ሐሳብ እያሰላሰለ ነበር። አዋቂዎች እንዲህ ይላሉ፣ የምትወደውን እስክታገኝ ያገኘኸውን ውደድ። ድንቅ አባባል ነው። ምናልባት አሁን ባለንበት ሰዓት ሆነን እየሰራነው ያለነውን ስራ አይመቸን፣ ደስ አይለን፣ አንወደው ይሆናል። ነገር ግን ነገ ህልሞቻችን ላይ ለመድረስ ዛሬ የምንሰራው ማንኛውም ስራ ድልድይ ነው። ምክንያቱ ዛሬ ሲኖር ነውና ነገ የምንለው። ስለዚህ ምንም ሰራን ምን ሁሌ የምንሰራው ስራ የራሱ ዋጋ እንዳለው መገንዘብ ይኖርብናል። ለምንሰራው ስራም ተገቢ ዋጋ እንስጥ። ለስራችን ተገቢ ዋጋ ስንሰጥ ለራሳችንም ትክክለኛው ክብር ይኖረናል። ስራችንን እንውደድ፣ ራሳችንን እናክብር።
አንድ ሰው ስራው ጎዳና የመጥረግ ስራ ከሆነ ጎዳናው መጥረግ የሚገባው ማይክል አንጀሎ ስዕል በሚስልበት ጥራት አሊያም ቤትሆቨን ሙዚቃዎች በሚያቀናብርበት ብቃት ወይም ሼክስፒር ጽሑፎቹን በሚጽፍበት መልኩ ሊሆን ይገባል። ማርቲን ሉተር ኪንግ ጁኒየር። እጅግ ጠቃሚው ክብር ለራስ የሚሰጥ ክብር ነው። ይህም ሌሎች ራሳቸውን እንዴት ማክበር እንዳለባቸው የሚያሳይ ብቻ ሳይሆን ሌሎች አንተ እንዴት ማክበር እንዳለባቸው የሚያስተምር ነው። ሪቸርድ ጎድሪች። ለራስ ያለ ክብርና ደስተኝነትን የሚጨምሩ ነገሮች ከውን። ጊርዳር አልዋር። ራስህን አክብር እናም ሌሎች አንተን ያከብሩሃል። ኮንፊሽየስ። በሌሎች መከበርን ከፈለክ መጀመሪያ ማድረግ ያለብህ ትልቅ ነገር ራስህን ማክበር ነው። ያንን በማድረግ ብቻም ነው ሰዎች አንተን እንዲያከብሩህ የምታደርገው። ፊዮዶር ዶስቶይቭስኪ። ካልሆነው አንተነትህ ይልቅ ለሆንከው አንተነትህ ፍቅርና ክብር ይኑርህ። ፋራዚ ካዚ። እሺ ቤተሰቦች፣ ታሪኩን እንዴት አገኛችሁት?
ሐሳብ አስተያየቶን comment ላይ ይጻፉልን። በቀጣይ በሌላ አሪፍ ታሪክ እስክንመለስ ቸር ጊዜ። ውስጣችንን መርምር፣ ለብቁ ሕይወት እናብቃ። ይህ የእኔ ታሪክ ነው።
ይህ የኔ ታሪክ ነው።